በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አስሩ ቆነጃጅት የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ያለውን ቃል ነው እንደ እግዚአብሔር ፈቃድ ለዛሬ የምንማረው የምንሰማው። የመጽሐፍ ቅዱስ ጥናት ልንለው እንችላለን። መጽሐፍ ቅዱስ እንዴት አባቶቻችን እንደሚተረጉሙት፣ የተዋሕዶ ኦርቶዶክስ ቤተክርስቲያናችንም ደግሞ በምን መልኩ በእውነት መጽሐፍትን እንዴት አድርጋ አንድም እያለች እንደምትፈታና ብዙ ቁም ነገሮችን የምናገኝበት ፍሬ ለፍሬ ለበረከት አድርግልን እያልን የምንሰማውን አንድ የመጽሐፍ ቅዱስ ጥቅስ አግኝተን ነው ወይም ደግሞ ይዘን ነው ለዛሬ እግዚአብሔር አምላካችን የሚያስተምረንን የምንከታተለው። እንግዲህ መርሃ ግብራችንን በየጊዜው የምታደምጡ ይህን ማህደረ ተዋሕዶ ማለት ነው። እኛ በቀን ቢያንስ አንድ መርሃ ግብር ወደ እናንተ እያደረስን ነው። ሁለት ሶስትም ማውጣት ይቻላል በየቀኑ። እንደው እናንተ ይህን እንኳን ያለውንም እንኳን ለመስማት ብዙ ጊዜያችሁን የሚሻማ ሁኔታ እያየን ያለ ነው። አሁን እንደ ቀድሞ አንዳንድ ጊዜ የሚወጡ መርሃ ግብሮቻችንን የተወሰኑ ሰዎች ናችሁ የምትከታተሏቸው። ለሁሉም ግን እግዚአብሔር ባወቀ እንደምንም ብላችሁ ጊዜ ወስዳችሁ ይሄንን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ቃል በተለያየ መልኩ የሚቀርበውን በጥያቄና መልስ ይሁን፣ ሕይወታችን የሚመለከት ይሁን፣ መጽሐፍ ቅዱስ ጥናትም ይሁን፣ የቤተክርስቲያኒቷ መሰረታዊ ትምህርትም ይሁን፣ የቅዱሳንም ሕይወት ይሁን፣ ብዙ ነገሮች እስከዛሬ ወደ እናንተ አድርሰናልና እንደ እግዚአብሔር ፈቃድ በቀን ውስጥ ከሚኖራችሁ ጊዜ የተወሰነች ጊዜ ወስዳችሁ ይህንን ከማድመጥ ወደኋላ እንዳትሉ እንደው ባጭሩ ለመጠቆም ያህል ነው። ሁሉም የሚጠቅም፣ ሁሉም የሚያንጽ፣ ሁሉም የተዋሕዶ ቤተክርስቲያናችን ድንቅ የሆነ ትምህርት ነውና እኛም ከዚሁ ከተዋሕዶ መዝገብ ከተዋሕዶ ማህደር እያወጣን የምንሰማውን ነው። ለዛሬም እንደዚሁ እንግዲህ በመቀጠል የምንከታተለው አስሩ ቆነጃጅትን በተመለከተ መጽሐፍ ቅዱስ ምን ይለናል፣ በዚያ የምንመከርበት ይሆናል። ምሕረትና ቸርነቱን ይቅርታውና ረድኤቱን ከሁላችንም ሳያርቅ ዳግም የንስሐ ዕድሜ ሰጥቶ ይህችን ቀን ለማየት ያበቃን ያደለን መድኃኔዓለም ኢየሱስ ክርስቶስ የመስቀሉ ጌታ ክብርና ምስጋና ለእርሱ ይሁን። የሁላችን እናት የሁላችን እመቤት አምነን ለምንጠራት ሁሉ ልመና ጸሎቷ የማያሳፍረን እመብርሃን እናቱም ስሟ የከበረ የተመሰገነ ይሁንልን። የአደራ እናቱ በመስቀል ላይ ያገኘናት እኛም አደራ አደራ እያልናት እየተማጸናት ልመና ጸሎቷ ከሁላችንም ጋር ነውና ክብር ይገባታል። የቅዱሳን አምላክ እንግዲህ ለዛሬም ስለ ቅዱሳኑ ሁሉ ብሎ የሚያስተምረንን እንዲህ እንከታተላለን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ያለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ዓለም ተገልጦ በነበረበት ወቅት ሰዎችን በምሳሌ በግልጽ ወደፊት የሚፈጸመውን ደግሞ በትንቢት አስተምሯል። በምሳሌ ማስተማር ሲያስፈልገው በምሳሌ ካስተማረ በኋላ ደቀ መዛሙርቱ ትርጉሙ ምን ማለት ነው ብለው ሲጠይቁት ያብራራላቸውና የተሰወረባቸውን ምስጢር ግልጽ ያደርግላቸው ነበር። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ካስተማራቸው ትምህርቶች አንዱ ስለ አስሩ ቆነጃጅት ያስተማረው ተጠቃሽ ነው። ስለ አስሩ ደናግል ያስተማረውም እንዲህ በማለት ነው። መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከነሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራው በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸውና ተኙ ይላል የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13። ምዕራፍ 25 ሲጀምር በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች፣ ከነርሱም አምስቱ ሰነፎች እያለ የሚናገረውና በመንግስተ ሰማያት የተመሰለውን ምሳሌ ነው የነገረን። እንዲህ ነው ታዲያ አምላካችን ለዛሬ የሚያስተምረን ይህንን ጥቅስ ስናብራራው። መንግስተ ሰማይ ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ፣ መብራት ይዘው 10 ደናግል ሊቀበሉት የወጡ ሙሽራን ትመስላለች በማለት ትርጓሜ ወንጌል ይገልጣል። ከመጽሐፍ ቅዱስ በተወሰደው በዚህ ሐሳብ ውስጥ መንግስተ ሰማይ፣ መብራት፣ ሙሽራ፣ ደናግል፣ ሰነፍ፣ ልባምና እንቅልፍ የሚሉ ቃላት በምሳሌ የገቡ በመሆናቸው መተርጎም የሚገባቸው ቃላት ናቸው። ሙሽራን ለሰርግ የታደሙ፣ አዲስ የለበሱ፣ ጸጉራቸውን ያስተካከሉ፣ ፊታቸውን የተቀቡ እንዲሁም ልብሳቸውን ሽቶ ያርከፈከፉ ሰዎች እንደሚቀበሉትና እንደሚያጅቡት አብረውትም ወደ ሰርጉ ቤት እንደሚታደሙት በመንግስተ ሰማይ ከበጉ ጋር የሚታደሙ ምእመናንም ስለ መንግስተ ሰማያት ክብርና ስለ እግዚአብሔር ፍቅር ሲሉ ራሳቸውን ከኃጢአት የለዩ፣ የኃጢአትን አሮጌ ልብስ አውልቀው ጥለው የጽድቅን አዲስ ልብስ የለበሱ፣ ፊታቸውን በአንብዓ ንስሐ ታጥበው ያጠሩ፣ ልብስ የተባለ ሰውነታቸውን ሐዋርያው ቅዱስ ዮሐንስ እንዳለው በበጉ ደም አጥበው ያነጹ ናቸው። ልብሳቸውን በበጉ ደም ያጠቡ ማለትም ልብስ ሰውነታቸውን በንስሐ አጥበው በሜሮን ከብረው ሥጋው ደሙን ተቀብለው ዳግም የተወለዱ አዲስ ተፈጥሮን ገንዘብ ያደረጉ ማለት ነው። አንድም መንግሥተ ሰማይ ሙሽራ ለመቀበል 10 ደናግል ይዘውት የወጡ መብራትን ትመስላለች። መብራት በጨለማ ከሩቅ ጠፈር ደፈር እንደሚከለክለው ደምቆ ለሁሉ እንዲታይ እስከሚከለክለው ይቅርታ፣ መብራት በጨለማ ከሩቅ ጠፈር ደፈር እስከሚከለክለው ደምቆ ለሁሉ እንዲታይ መንግሥተ ሰማይም በእምነት ለበረቱ በሩቁ ደምቃ ትታያለች። መንግሥተ ሰማይ ለባሏ እንደተዘጋጀች ሙሽራ ተሸልማ ከሰማይ ስትወርድ አየሁ በማለት ሐዋርያው እንደተናገረው፣ አንድም መንግሥተ ሰማይ የክርስቶስን መምጣት በተስፋ የሚጠብቁ ምዕመናንን ትመስላለች። ከኃጢአት መለየትና የጽድቅ ሥራ መስራት ድንግል ያሰኛልና ምዕመናንን ትመስላለች በማለት ሊቃውንት ይተረጉማሉ። ከኃጢአት መለየትና የጽድቅ ሥራ መስራት ድንግል ያሰኛልና ምዕመናንን ድንግል አላቸው። ያላገባች ድንግል ልጃገረድ በአባት በእናቷ ቤት እያለች በኋላ ከባሏ ጋር አንድ የምትሆንበትን ሙያ ስትማር እንደምታድግ ምዕመናንም በዚህ ዓለም ሲኖሩ በወዲያኛው ዓለም በመንግሥተ ሰማይ ከክርስቶስ ጋር አንድ የሚሆኑበትን በጎ ምግባር ፍሬ ትሩፋት ሲሰሩ ይኖራሉ። ለወንድ ያልደረሱ ሴቶች ጥበብ ለብሰው መብራት ይዘው ሲታዩ ተመልካችን እንደሚያስደስቱ ሁሉ ሃይማኖት ይዘው ምግባር ትሩፋት ሰርተው ሰውነታቸውን በበጉ ደም ያጠቡ ምዕመናንም ወጣንያንን ለተጋድሎ ያበረታሉ። በትሩፋታቸው መዓዛ ተማርከው ገነት መንግሥተ ሰማያትን ለመውረስ እንዲሽቀዳደሙ ምን ነው እኔም እንደነሱ በሆንኩ ብለው ሌሎች አርአያነታቸው እንዲከተሏቸው ምክንያት ይሆናሉ። መዓዛ ቅዳሴያቸው እስከ ዓለም ዳርቻ ይሸታል። የገድላቸው ትሩፋት እስከ ምጽአት ድረስ ሲነገር ይኖራል። የሙሽራው መዘግየት። እግዚአብሔር አምላካችን አንድን ጉዳይ ለመፈጸም አይቸኩልም። ሰዎች የሚጠይቁትንም ሆነ ሰዎች ሳይጠይቁት የሚጠቅማቸውን ለመስጠት የሚፈልግበት የራሱ ጊዜ አለው። ከሰው ችኩልነት አንጻር እግዚአብሔር ነገሮችን የሚፈጽምባቸው ጊዜያት ለሰዎች የዘገዩ ሊመስሉ ይችላሉ። ሰዎች አንድን ጉዳይ የሚፈጽሙት ነገ ሊከሰት የሚችልን ነገር ሳይመረምሩና ጥቅምና ጉዳቱን ሳያመዛዝኑ የተከሰተን ጊዜያዊ ችግር ለማስተካከል ከመጨነቅ የተነሳ ሊሆን ይችላል። እግዚአብሔር ግን አንድ ድርጊት መፈጸሙ ለጊዜው ሰዎችን የሚጠቅም ቢሆን እንኳ ዘግይቶ ጉዳት የሚያስከትል ወይም ሰዎቹ የሚጠፉበት ከሆነ እንዳይፈጸም ሊያደርግ ይችላል። እግዚአብሔር ለሰዎች የሚሰጠው የሚጠይቁትን ሳይሆን የሚያስፈልጋቸውንና የሚጠቅማቸውን በመሆኑ ይህን ያደርጋል። እግዚአብሔር አምላክ የሰዎችን ጽናት፣ ትዕግስትና ፈተናን ለመቋቋም ያላቸውን ዝግጁነት ለመፈተን የለመኑትን ነገር ሊያዘገይ ይችላል። የምንለምነው ነገር የምንጠፋበት ከሆነ እንጓጓለት የነበረን ጉዳይ በቶሎ ብናገኘው እንዳናቃልለው በማሰብ እግዚአብሔር የሰው ልጆች የለመኑትን ነገር ከመስጠት ያዘገየዋል። ለፍተው ታግለው የተጋድሎ ጣዕም ተረድተው ያገኙት መንፈሳዊ ስጦታ ነፍስንም ስጋንም ያስደስታልና ተጋድሎን ደጅ ጥናትን ሳይሰለቹ ደጋግሞ መጠየቅንና መለመንን ሊያስተምረን ሲፈልግ የለመነውን ነገር ያዘገየዋል። እግዚአብሔር አምላክ ቢዘገይም አምሽቶ ይመጣል። አበው እግዚአብሔር አምላክ ዘግይቶ ቢነሳም ሳይመሽ ይደርሳል ብለው ማስተማራቸው ለዚህ ነው። እግዚአብሔርን ነቅተን መጠበቅ ይኖርብናል እንጂ ማንቀላፋት የማይኖርብንም አንድን ጉዳይ መቼ እንደሚፈጽመው ስለማናውቀው ነው። ከላይ ከጠቀስነው በተጨማሪ እግዚአብሔር አምላክ አንድን ነገር ከማድረግ የሚዘገየው ፍላጎታችን ጣዖት እንዳይሆንብን ነው። እግዚአብሔር አምላክ ልባችን የሻተውን ስሜታችን የተቀሰቀሰበትን ነገር ወዲያው እንደጠየቅነው የማይሰጠን፣ የፈለግነውን በቶሎ ቢሰጠን ጣዖት ከመሆን በተጨማሪ ጠባያችን ስለሚለወጥብንም ጭምር ነው። በቶሎ ከሰጠን ከመደሰት ይልቅ የለመንነውና ጠይቀን የተቀበልነው ላይመስለን ስለሚችል ነው። ሌላው እግዚአብሔር የጠየቅነውን ቶሎ ከማድረግ የሚዘገይበት ምክንያት እኔነታቸውን እስከሚሞት ድረስ ነው። እኔነታቸውን እስከሚሞት ድረስ ነው። እግዚአብሔር አደረገልኝ፣ አንድን ነገር እንድፈጽም አግዞኝ ይህን አደረግኩ ከማለት ይልቅ ባለኝ እውቀት፣ ጥበብ፣ ብልሃት ተጠቅሜ ችግሩን ተወጣሁት ብለን ስለምናስብ በእንደዚህ አይነት ሰብዕና ወይም ልቦና ደግሞ እግዚአብሔር ስለማያድር ይህ ሰብዕና እስከሚጠፋ ድረስ እግዚአብሔር እንዲሰጠን የጠየቅነውን ያዘገየዋል። በንግግራችን ስለ ራሳችን የምንናገረው ጉዳይ መብዛቱ የእኔነት ስሜት ያልጠፋልን መሆኑን ያሳያል። ስለ እውቀታችን፣ ሀብታችን፣ ስልጣናችን፣ ዘመዶቻችን ማውራት ያስደስተናል። እግዚአብሔር የሚመርጣቸውና ስራ የሚሰራባቸው ደግሞ እያላቸው የሌላቸው መስሎ በሚኖሩ የመንፈስ ድሆች ነው። እግዚአብሔር አምላክ አበ ብዙኃን አብርሃም ችሎታውን እስኪረሳ፣ ሙሴ ጉብዝናውን እስኪጥል፣ ዮሴፍ በሰዎች የነበረውን መታመን እስኪያቆም ድረስ ማድረግ የሚገባውን ከመፈጸም ዘገየ። እኔነታቸው ከሞተና ራሳቸውን ለእግዚአብሔር መገልገያ መሳሪያ እንዲሆን አሳልፈው ከሰጡ በኋላ ግን እግዚአብሔር አምላክ ሰዎችን ለድህነት የሚያበቃ ስራ ስላሰራቸው ዛሬም ሕይወታቸው መጽሐፍ ሆኖ እያስተማረን ይገኛል። በመሆኑም እግዚአብሔር የለመነውን ከመፈጸም የሚዘገየው ትምክህታችንን እስከምናስወግድ መሆኑን ልብ ማለት ያስፈልጋል። ሰዎች ኃጢአት ሲሰሩ እያየ በሞት የማይቀስፋቸውም እድሜ ለንስሐ ሰጥቶ ለመንግስቱ እንዲበቁ ስለሚፈልግ ነው። ደናግል መብራት መያዛቸው ምዕመናን ሃይማኖት፣ ጾም፣ ጸሎት፣ ትህትና፣ ሀፈረ ገጽ መያዛቸውን ያጠይቃል። መብራት የያዙ ደናግል ፊታቸው እንዳበራ እምነት ያላቸው ምዕመናንም ፊታቸው በሃይማኖት ጸዳል ያበራል ወይም ይበራል። መብራት ደምቆ ለመታየት ዘይት እንደሚያስፈልገው ሁሉ ሃይማኖት፣ ጾም፣ ጸሎት፣ ትህትና፣ ሀፈረ ገጽ ደምቆ የሚታየው ፍቅር ሲጨመርበት ነው። ሙሽራው የክርስቶስ ምሳሌ ነው። መብራት የያዙ 10ሩ ደናግል የምዕመናን ምሳሌዎች ናቸው። ምዕመናን በዚህ ዓለም ከሚያገኙት ተድላ ደስታ በወዲያኛው ዓለም የሚያገኙት ተድላ ደስታ ይበልጥብናል ብለው የክርስቶስን ዳግም ምጽአት መልካም ሥራ በመስራት ይጠባበቃሉ። ምዕመናን መብራት መያዛቸው በክርስቶስ ማመናቸውን፣ ይህች ዓለም ፈጣሪ መጋቢ አላት ብለው ማመናቸውን ያጠይቃል። ባለመብራቶቹ ከመብራት ጋር ዘይት መያዛቸው በሃይማኖት፣ በጾም፣ በጸሎት፣ በትህትና፣ በሀፈረ ገጽ ላይ ፍቅር መጨመራቸውን ያጠይቃል። በሀፊረ ገጽ ላይ ፍቅር መጨመራቸውን ያጠይቃል። አምስቱ ደናግል መብራታቸው እንዳይጠፋባቸው ዘይት እንደያዙ ምዕመናንም ሃይማኖታቸው ፍጹም እንዲሆን ፍቅርን ደርበው ይይዛሉ። ልባሞቹ ደናግል ሳይዘናጉ ዘይትና መብራት እንደያዙ ሁሉ ልባሞች ክርስቲያኖችም በሃይማኖት፣ በጾም፣ በጸሎት፣ በትህትና፣ በሀፊረ ገጽ ላይ ፍቅር ጨምረው መያዝ ይጠቅማቸዋል። ዘይት የሌለው መብራት በቶሎ እንደሚጠፋ ሁሉ ፍቅር የሌለው ሃይማኖትም ስራ ሲሰራ፣ ተአምር ሲያደርግ፣ በእምነት ሲያጸና አይታይም። 10ሩ ቆነጃጅት በሙሽራው በክርስቶስ ያመኑ ምዕመናንን ይወክላሉ። ምዕመናን ሙሽራውን ለመቀበል መብራት ይዘው የወጡ ደናግልን ይመስላሉ እንዲል ትርጓሜ ወንጌል። ሁለቱም ወገኖች ማለትም አምስቱ ልባሞችና አምስቱ ሰነፎች መብራት መያዛቸው ምዕመናን በክርስቶስ ማመናቸውን ይወክላል። የሙሽራው መዘግየት የዳግም ምጽአትን መዘግየት ያመለክታል። በሌላ በኩል ደግሞ እግዚአብሔር ሰዎችን ለመግደል የማይቸኩል ይልቁንም በንስሐ እስከሚመለሱ የሚታገስ መሆኑንም ይጠቁማል። ያንቀላፉት ሰነፎችም ልባሞችም መሆናቸው ኃጥአንም ሆኑ ጻድቃን በሞት የሚለዩ መሆናቸውን ያመለክታል። ልባሞቹ ቢያንቀላፉም ዘይታቸውን እንደያዙ መብራታቸውን እንደጨበጡ ነው። ይህም ለጻድቃን የጽድቅ ስራቸው ይከተላቸዋል የተባለውን ያመለክታል። አንቀላፍቷቸው ተኙ ቢልም መብራታቸው ጠፋ አይልም። እነሱ ቢሞቱ ምግባር ትሩፋታቸው ዘላለማዊ ቃል ኪዳን ያለው የእግዚአብሔርን መግቦት ማመናቸው ጊዜ የማይገድበው መሆኑን ያመለክታል። ይህ ማለት እነሱ ቢተኙም ዘይቱም ሆነ መብራቱ ለሚመጣ ሁሉ ይታያል ማለት ነው። ይህም የቅዱሳን መዓዛ ቅድስና በመጽሐፍም ሆነ መታሰቢያ በተደረገላቸው ነገር ሁሉ ሲገለጥ ይኖራል ማለት ነው። አምስቱ ሰነፎች መብራት ይዘዋል። ዘይት ስለሌለው ግን ቶሎ ይጠፋል፣ በኋላ ለሚመጣም አይታይም። ይህም ማለት ሃይማኖት ይዘው ፍቅርን ያልጨመሩ ሰዎች እምነት ለሌላ ፍቅርን ያልጨመሩ ሰዎች እምነት ለሌላ የማይተርፍ መሆኑን ያመለክታል። ምክንያቱም በመብራት ሃይማኖት ላይ ዘይት ምግባር ደርበው አልያዙምና። አምስቱ ልባሞች የተባሉት በጾም፣ ጸሎት፣ ትህትና፣ ትዕግስት ላይ ፍቅርን የጨመሩ ናቸው መባሉ ሃይማኖትን ደማቅ አድርጎ እንዲታይ የሚያደርገው መብራት ፍቅር መሆኑን ያጠይቃል። ሰነፎች የተባሉት ደግሞ ሃይማኖት፣ ጾም፣ ጸሎት፣ ትህትና ይዘው ፍቅርን ያልጨመሩ ናቸው መባሉ ሃይማኖትን፣ ጾምን፣ ጸሎትን፣ ትህትናን፣ ሀፊረ ገጽን ይዛችሁ ስድስተኛ በልቦናችሁ ፍቅርን ካልያዛችሁ ስለ ነፍሳችሁ እረብ የላችሁም ለማለት ነው። ሰነፎቹ ሃይማኖትን፣ ጾምን፣ ጸሎትን፣ ትህትናን ይዘው ፍቅርን ለመያዝ ዛሬ ነገ ሲሉ ሞት ይቀድማቸዋል። ልባሞቹ ግን ሙሽራው መቼ እንደሚመጣ ስለማያውቁ ሃይማኖትን ከምግባር ጋር ይዘው ነቅተው ይጠባበቃሉ። ፍቅር የሌለው ሃይማኖት ደግሞ ሐዋርያው እንደተናገረው የሞተ ነው። ሰነፎች ሙሽራው በመጣ ጊዜ ለመብራታቸው የሚያስፈልጋቸውን ዘይት አለመያዛቸውን ሲረዱ ወደ ልባሞች ጠጋ ብለው ከዘይታችሁ ስጡን በማለት ለመኗቸው። የልባሞቹ ቆነጃጅት መልስ የያዝነው ዘይት ለእኛም ለእናንተም አይበቃም የሚል ነው። ይህም በዳግም ምጽአት ጊዜ ፍርድ ሲሰጥ አንዱ የሰራው ምግባር ትሩፋት ለሌላ ወገን የማይጠቅም ወይም የማይረባው መሆኑን ያመለክታል። በሌላ በኩል ጊዜ ያለፈበት ልመና ዋጋ እንደማያስገኝና ይቅርታ እንደማያሰጥም ያጠይቃል። በሌላ በኩል ደግሞ ሰነፎች የሚላቸው ሃይማኖትን ያለ ምግባር፣ ንጽሐ ስጋን ያለ ንጽሐ ነፍስ፣ ፍቅርን ያለ ተስፋ፣ ምሕረትን ያለ ትዕግስት፣ ጸሎትን ከትምክህት ጋር የያዙ ናቸው። አንድም ሰነፎች የሚላቸው አእምሮ፣ ለቦ፣ ስማ፣ ምሕረት፣ ትዕግስት ይዘው እምነት፣ ተስፋ፣ ፍስሐ፣ ሰላም፣ ፍቅር ያልያዙ ናቸው። አንድም ሰነፎች ያላቸው አይሁድ ተንባላት ሲሆኑ ጠቢባን ያላቸው ደግሞ ክርስቲያኖች ናቸው። አንድም ሰነፎች ያላቸው አምነው ተጠምቀው የክርስቲያን ስራ የማይሰሩ ናቸው። ጠቢባን የሚላቸው ደግሞ አምነው ተጠምቀው ስራ የሚሰሩ ናቸው። ሰነፎች አምናችሁ ተጠምቃችሁ ስራ ካልሰራችሁ አይሆንም፣ ድነት አታገኙም ሲሏቸው ዛሬ ነገ ሲሉ ሞት ይቀድማቸዋል። ልባሞች ግን ለትሩፋት ይፋጠናሉ ይላል። እንግዲህ ለዛሬ አስሩ ቆነጃጅት በሚለው ርዕሰ ጉዳያችን እግዚአብሔር አምላካችን ለዚህች ዕለት ያስተማረን የመከረን እንግዲህ በብዙ መልኩ የሚፈታ ነው። በተለይ መሰረታዊ ትርጓሜው ይህን ይመስላል። ምግባር ከሃይማኖት አስተባብረን እንደሚገባን፣ በተለይ ከሁሉ የምትበልጠዋን ፍቅርን ደግሞ በልባችን ውስጥ ሁሌ ማሳደር እንደሚገባን መጽሐፍ ቅዱስም በአብዛኛው የእሱም የአምላካችንም ደግሞ የመጣበትም ዓላማም ፍቅር ነውና እስከ ሞት ፍቅር እስከ መቃብር እስከ ሞትም ያደረሰው ለኛ ለሰዎች ያለው ፍቅር ነውና ይህን ፍቅር በልባችን በሕይወታችን በኑሯችን በእያንዳንዳችን እግዚአብሔር እንደው በነፍስ በስጋችን እሱ እንዲያሳድርልን። ፍቅር ከሌለ ምንም ነገር ማድረግ አይቻልም። ፍቅር ደግሞ እግዚአብሔር ነው። እግዚአብሔርን መውደድ ደግሞ ከሁሉ በላይ ነውና እግዚአብሔርን የሚወድ ለሌላው በእውነት ፍቅሩን ያሳያል፣ ይገልጻል፣ በተግባር ያሳያል። ስለዚህ እምነት ከስራ መገለጥ እንዳለበት በእነዚህ ቆነጃጅት ምሳሌ ያየነው የተመከርነው ነው። ለዛሬ እንግዲህ ከብዙ በጥቂቱ እንደዚሁ መጽሐፍ ቅዱስ አንዳንዴ ጥቅሶች ያወጥተን በትርጓሜ የምንማራቸው እጅግ በጣም በርካታ ቁም ነገሮች አሉ። ያስተማረም የሚያስተምርም የሚመክርም በልብ የሚያሳድርም እሱ ነውና እሱ ለሁላችን ሚስጥሩ እንዲገልጽልን የቸርነቱን ስራ እንዲሰራልን አሁንም ሁላችንንም እሱ በሚያውቃት እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የምትበልጠዋ ፍቅር ናት እንዳለ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እኛም አምላካችን እንግዲህ ፍቅር የሆነው እሱ ለሁላችንም ፍቅሩ እንዲያበዛልን በዚህም ደግሞ በሰጠን ፍቅሩ ጠብቆን ደግሞ ከክፉ እንዲጠብቀን ከክፉ እንዲሰውረን በዚህ ፍቅሩ እንዲያኖረን ይሄም ፍቅር ደግሞ ካሳየን ደግሞ የሚያስፈራ የሚያስጨንቅ ነገር የለምና በመስቀሉ ፍቅር እስከ መጨረሻው ድረስ እሱ ፊት እስክንደርስ ድረስ መቼም መሄዳችን መጠራታችን አልቀረምና እሱ ፊት እስክንደርስ ድረስ በእውነት አምላካችን እሱ በሚያውቀው ሕይወት እሱ በሚያውቃት ትህትና እሱ በሚያውቀው ጸሎት እሱ በሚያውቀው የፍቅር ሕይወት እንዲያኖረን የመድኃኔዓለም ፈቃዱ ይሁንልን። ምዕራፉን እንግዲህ እናንተ ሙሉን አንብቡት። ማነው ማቴዎስ ምዕራፍ 25 ከቁጥር 1 እስከ 13 ያለውን ታሪክ አንብባችሁ በበለጠ ድጋሚ ብትሰሙት ብዙ ነገሮች ግልጽ ይሆኑልናል። ይህንኑ ባጭሩ ለመጠቆም ያህል ነው። ይቆየን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚዘጋጅ መርሃ ግብራችን ነው። ይህን መርሃ ግብር እንግዲህ በዩቱብም በፌስቡክም እንደ አምላካችን ፈቃድ እየተላለፈ ነው። ወይም ደግሞ ሁላችሁም እያደመጣችሁ ነው። ለሚያደምጡም ሁሉ ደግሞ እንደዚሁ በማካፈል ከእናንተ የሚሆነውን ነገር እንድትወጡ በዚሁ አጋጣሚ መልእክቱ እናስተላልፋለን። በሌላ ርዕሰ ጉዳይ ደግሞ ፈጠን ብለን እንመጣለን። እንደው አንዳንዴ እንዳልኳችሁ እናንተ ጊዜ እንዲኖራችሁ እንድትሰሙ ነው እንጂ ከዚህ በኋላ እንደው በየቀኑ 2-3 ፕሮግራም ማውጣትም እንችላለን። ወደ እናንተ ግን እናንተም ጊዜ እንዲኖራችሁና እንድታብላሉት ያንን ለማጠየቅ ያህል ነው። ለዛሬው በዚህ መልኩ ተማርን። ምሕረትና ይቅርታውን አምላካችን አሁንም ከሁላችንም ሳያርቅ የሁላችንም መጨረሻ ያሳምርልን።
አዛኝት እናቱ እመብርሃን ከሁላችን ጋር ትሁን። አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ሐዋርያት፣ አምላከ ነቢያት፣ አምላከ ሕፃናት፣ አምላከ አበው ቀደምት እሱ በቸርነቱ የሁላችንም መውጣት መግባታችን እንዲጠብቅልንና ክፉን አርቆ ደጉ እንዲያቀርብልን ፈቃዱ ይሁንልን። ይቆየን።